ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራማችን ነው። ከእንግዳ ጋር ነኝ። እንግዳዬ በድጋሚ ነው ስቱዲዮ የጋበዝኳቸው ዶክተር ዲማ ነገዎ ናቸው። እሳቸውን የጋበዝኩበት ምክንያት በኦሮሚያ ላይ እየተነሱ ያሉ ጥያቄዎች፣ እየተነሱ ያሉ ሰልፎች፣ እየተነሱ ያሉ አንዳንድ እንቅስቃሴዎች ወቅታዊ ናቸው ወይ፣ ጊዜያቸው ነው ወይ የሚለውን ለመዳሰስ ነው። አብራችሁን እንድትቆዩ ከወዲሁ እጋብዛለሁ። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየሽ።
በድጋሚ ስላገኙት በጣም ደስ ብሎኛል።
እኔም ደስ ብሎኛል።
እስቲ መጀመሪያ መንደርደሪያ ላድርግና ከዛ ቀጥሎ በዚህ በኦሮሚያ ስላሉ አንዳንድ እንቅስቃሴዎች እናነሳለን፣ ወቅታዊ ጉዳዮች ማለት ነው። ብዙ ጭቅጭቅ የለኝም ዛሬ ከእርሶ ጋር ባለፈው እንደነበረው አይነት። ከኦህዴድ ጋር አብሮ ለመስራት እንዴት እንደተጣመራችሁ እና በምን እንደተስማማችሁ ከነገሩኝ።
ገና ነው ስምምነቱ፣ ግን የተስማማ ነው ሁለቱ ድርጅቶች ለመዋሃድ ተስማምተዋል። የጋራ ኮሚቴ ለማቋቋምም ወስነዋል። የጋራ ኮሚቴ ገና ስራውን አልጀመረም። ሲጀምር እንግዲህ በሁለቱ በኩል ያለውን ውህደቱ በምን አይነት ሊከናወን እንደሚችል፣ እያንዳንዱ ድርጅት ለውህደቱ ምን እንደሚያመጣ እነዚህ ሁሉ ያው ድርድር ይደረጋል ማለት ነው።
መልካም። ከራሳችሁ ርዕዮት ጋር ይመሳሰልላችኋል? የሚያግባባችሁ ነገር አለ ወይስ?
አዎ፣ እንዳየነው ከሆነ እኛ ለምንታገልለት ዓላማ ከዛ ጋር ተመሳሳይ የሆነ ዓላማ ነው ያላቸው። በተለይ ይሄ አዲሱ አመራር የኦዴፓ አመራር ለረጅም ጊዜ እኛም በተወሰነም ደረጃ ቢሆን ግንኙነት ስናደርግ ነበር። አገር ውስጥ የነበረውን ደግሞ በተለይ ባለፉት 4 ዓመታት ኢትዮጵያ ውስጥ የነበረውን እንቅስቃሴ ስንከታተለው የነበረ ስለሆነ ይህን ለውጥ እኛ ከመጀመሪያው ነው የደገፍነው። የቀድሞ ኦህዴድ አሁን ኦዴፓ የሆነው ባለፈው ዓመት ማዕከላዊ ኮሚቴ ስብሰባው ላይ ለሁሉ በተለይ ውጭ ላሉት የኦሮሞ ድርጅቶች ያስተላለፈው ጥሪ ነበር። ያን ጥሪ ወዲያውኑ ነው እኛ የተቀበልነው እና በአሁኑ ሰዓት እንደምታውቁት ብዙ የኦሮሞ ድርጅቶች አሉ። ወደ 15 የሚደርሱ ይመስለኛል። በዚህ ቁጥር በኦሮሚያም ውስጥ በኢትዮጵያም ውስጥ ዲሞክራሲያዊ ስርዓት መገንባት አይቻልም እና በእኛ አስተያየት ያሉት የፖለቲካ ድርጅቶች በመካከላቸው ያለውን ልዩነት አጥብበው ወደ ውህደት መጥተው ጠንካራ የፖለቲካ በህዝብ ላይ በሰፊ ህዝባዊ መሰረት ላይ የተገነቡ የፖለቲካ ድርጅቶች ከሌሉ ዲሞክራሲያዊ ስርዓት መገንባት አስቸጋሪ ነው። ኢትዮጵያ ውስጥ ዛሬ 80 የፖለቲካ ድርጅቶች አሉ። ከዛ ውስጥ በኦሮሞ ስም ብቻ የሚንቀሳቀሱ እንኳ ወደ 15 ይደርሳሉ ማለት ነው። እና ይሄ ለዲሞክራሲያዊ ስርዓት ግንባታ እንቅፋት ስለሆነ እኛም በበኩላችን የራሳችን አስተዋጽኦ ለማድረግ ነው ከኦዴፓ ጋር ተዋህደን አብረን ለተሰለፍንለት ዓላማ አብረን ለመታገል የወሰን ነው።
ኦህዴድ በዚህ በኦሮሚያ ውስጥ ለረጅም ዓመታት ሲጠላ የነበረ ድርጅት ነው። ከዛው ከኦሮሞ ሕዝብ ውስጥ ወጥቶ መልሶ የኦሮሞን ሕዝብ ለጭቆና የሸጠ ድርጅት ነው ተብሎ እንደሚታማ ያውቃሉ። ከፍተኛ ቅሬታም በኦህዴድ ላይ ከህዝቡ አለበት። ስሙን ቀይሯል። አሁን ኦዴፓ በዚህ ከቲም ለማ በኋላ የለውጥ ሰዎች ናቸው። ነገር ግን ህዝቡ አሁንም እንደዛ የሚያስብ ይመስሎታል? እነሱን በዛ አይነት መንፈስ በጥርጣሬ ያለ እና ኦህዴድን እንደገና መልሶ የሚያስታውስና አሁንም መሬቱን የሚሸጥ፣ አሁንም ለጠላቶቹ አሳልፎ የሚሰጠው እየመሰለው የሚጠረጥር ይመስሉታል። እነዚህ ሰዎች ደግሞ የኦሮሞን ጥያቄ ለመመለስ ብቃት አላቸው ብለው ያምናሉ?
እንግዲህ ይሄ ሊኖር ይችላል። ህዝቡም ቅሬታ ሊኖረው ይችላል። ግን ካሉት ከማንኛውም በኢትዮጵያ ውስጥ ሲንቀሳቀሱ ከነበሩ የፖለቲካ ድርጅቶች በገዢውም ፓርቲ ውስጥ ከዛም ውጪ በተቃዋሚም ረድፍ ሲታገሉ ከነበሩት የኦህዴድን ያህል ራሱን የለወጠ ድርጅት የለም። አመራሩንም ለውጧል። የድሮ ድሮ የምናይበት መንገድና አሁን ያለው የተለየ ነው። በተለይም ደግሞ ይሄ አሁን ያለው አመራር የህዝባዊው አመፅ፣ ህዝባዊ እንቅስቃሴ ከተቀሰቀሰ ጀምሮ በተቻለው መጠን ይህንን የህዝብ እንቅስቃሴ ጎን ለመቆም ከፍተኛ ጥረት ነው ያደረገው። ይሄ team ደግሞ ከፍተኛ መስዋዕትነትም ከፍሎ ነው እዚህ የደረሰው እና ትግሉንም ወደፊት ገፍቷል። ምንም እንኳ ለውጡ የአመራር ለውጡ ኢህአዴግ ውስጥ ቢሆንም ኢህአዴግ ውስጥ አመራር ለውጥ አድርጎ በሀገራችን ለምሳሌ የዛሬ 7-8 ወር በጣም የጨለመ ሁኔታ ነበረ። ኢትዮጵያ ወዴት ነው የምትሄደው፣ ወዴት ነው የምታመራው የሚል ሁኔታ የነበረበት ለውጦ ዛሬ የተስፋ ጭላንጭል የሚታይበት ሀገር አድርጓል። ይሄ አመራር ብዙ ለውጥ ነው ያደረገው። አብዛኛዎቹን አብዛኛው ብቻ ሳይሆን የፖለቲካ እስረኞች የሚባሉትን በሙሉ ከእስር ቤት መልቀቁ፣ በስደት የነበሩ ሁሉንም የፖለቲካ አንድ ሳይቀር ሁሉንም የፖለቲካ ድርጅቶች ወደ ሀገራቸው ተመልሰው የበኩላቸውን አስተዋጽኦ ማድረግ እንዲችሉ ማድረጉ፣ በሽብር የተፈረጁ ድርጅቶችን እንኳን ከዛ ከሽብር ፍረጃ እንዲነሱ አድርጎ የሞት ቅጣት የተፈረደባቸውን ሰዎች ያን ቅጣታቸውን አንስቶ ከዛም በተጨማሪ በአጠቃላይ በሀገሪቱ ውስጥ ያለውን የፖለቲካ ሁኔታ ሰው በነጻነት ሊንቀሳቀስ፣ በነጻነት ሊናገር፣ ሊጽፍ የሚችልበትን ሁኔታ ፈጥረዋል። የተከለከሉ ድህረ ገጾችን እገዳውን አንስቶ በነጻ እንዲንቀሳቀሱ አድርጓል እና ብዙ ለውጥ ነው ያመጣው። በተለይ ከጎረቤት ሀገሮች ጋር ያለውንም ግንኙነት በማሻሻል አዲስ የሆነ የፖለቲካ ሁኔታ ፈጥሯል። ሕጎችንም አሻሽሏል። አንዳንድ ሕጎችም እንዲሻሻሉ አድርጓል። ለሌሎቹም ደግሞ የተወሰኑ ቡድኖች ተቋቁመው ሕጎችን እንዲያሻሽሉ፣ በሀገሪቱ ውስጥ እርቅ እንዲሰፍን የመሳሰሉትን በማድረግ እኔ ማንም በዚህ አጭር ጊዜ ውስጥ ይደረጋል ተብሎ ያላሰበውን በማድረጋቸው ይሄ የኦህዴድ አመራር እኔ ከፍተኛ ድጋፍ ሊሰጠው ይገባል ብለን ነው የምናስበው። በዚህ ደግሞ እንዲቀጥል ለዚህ ነው እኛም ይሄንን ሁሉ አመዛዝነን ነው ከዚህ ከአዴፓ አመራር ጋር መታገል፣ ከነሱ ጎን ቆሞ ትግሉን ወደፊት ማራመድ፣ ለውጡም እንዲገፋ ለማድረግ የበኩላችን አስተዋጽኦ ለማድረግ ነው እዚህ ውሳኔ ላይ የደረስነው። አሁን ስናይ በሀገሪቱ ውስጥ ካሉት የፖለቲካ ኃይሎች ለውጥ ያራመደ ያለው ይሄ ድርጅት በመሆኑ እንዲያውም ከዚህ በተሻለ ሁኔታ ደግሞ ድርጅቱ እኛንም ጨምሮ ሌሎችንም በማጠቃለል ከዚህ የበለጠ እንዲጠናከር ለማድረግ እኛ ይህን ሁሉ አመዛዝነን ነው ማለቴ ነው እዚህ ውሳኔ ላይ ደረስነው።
ኦሮሞ በጣም ትልቅ ህዝብ ነው፣ ሰፊ ህዝብ ነው። ኦሮሚያ መረጋጋት እስከሌለ ድረስ በኢትዮጵያ ሰላም ይመጣል፣ መረጋጋት ይመጣል ተብሎ ሊታሰብ አይችልም። በቁጥርም በስፋትም እንደዛው ታላቅ ህዝብ ስለሆነ በዚህ በኦሮሚያ ውስጥ አሁን ላይ ሰልፎች ይደረጋሉ። ሰዎች ቅሬታ አላቸው። አንዳንዶቹን ለማየት እንደሞከርኩት የተገባልን ቃል አልተፈጸመልንም የሚል ሮሮ አላቸው። የወሰን ጥያቄ አላቸው፣ የድንበር ጥያቄ አላቸው እና ጊዜው ነው ወይ ይህንን ለማድረግ? ምክንያቱም እርሶም እንዳሉት ከጥቂት ወራት በፊት ወደ መፍረስ እየተነዳች ያለች ሀገር ነበረች ኢትዮጵያ እና ሁኔታዎችን ለማረጋጋት አረጋግቶም የእያንዳንዱ ክልል ጥያቄ መልስ ለመመለስ፣ በተለይ ደግሞ በኦሮሚያ ላይ ያሉ ጥያቄዎች ቀድሞም አመፁን አፋፍሞ የነበሩ፣ ወንበር እስከ መለወጥ ያደረሱ ጥያቄዎችን ለመመለስ አሁን ጊዜው ነው ወይ? እንዴት ያስባሉ?
እንግዲህ እንዳልሽው ኦሮሚያ ለኢትዮጵያ ሕልውና ወሳኝ የሆነ ሚና አለው። ሰፊ ሀገር ነው፣ መሀል ሀገር ነው፣ የሀገሪቱ እምብርት ነው። በህዝብ ብዛትም በሚያረገው አስተዋጽኦም ለሀገሪቱ ኢኮኖሚ የኦሮሚያ ክልል በ160 ነው የሚያበረክተው። ይህ ትልቅ አስተዋጽኦ ነው የሚያደርገው እና ኦሮሚያ ኢትዮጵያን ለመኖር ላለመኖር ወሳኝ ሚና ይጫወታል። ማንኛውም ኢትዮጵያን ለሚያስተዳድር መንግስት ደግሞ ያ መንግስት በሚያደርገው እንትን ለውድቀቱ እንዲሁም ደግሞ ዘላቂነቱም ወሳኝ ሚና ይኖረዋል። ያለፈው የኢህአዴግ መንግስት የወደቀው ኦሮሚያ ውስጥ ያለውን ሁኔታ አንደኛ ለ27 ዓመት ስልጣን ላይ ሲቆይ ህዝቡን በመበደሉ፣ ከዚያ በኋላ ደግሞ ለተነሳው ህዝባዊ አመፅ የህዝባዊውን አመፅ መቆጣጠር ስላልቻለ ነው የወደቀው። ወደፊትም ይኸው ነው። ኦሮሚያን በደንብ ማስተዳደር ያልቻለ መንግስት ኢትዮጵያ ውስጥ ሊኖር አይችልም። ስለዚህ ወሳኝ ሚና አለው ማለት ነው እና ይሄም መንግስት ከፍተኛ ትኩረት ሊሰጠው የሚገባ አካባቢ ነው። ደግሞ ለረጅም ጊዜ የተበደለና ወደ ጎን የተገፋ ህዝብ ነው እና ብዙ ጥያቄ አለው። ህዝባዊ አመፅ የተነሳው ይህ ህዝብ ካነሳቸው ልዩ ልዩ ጥያቄዎች ነው። ከደረሰበት በደል፣ ወደ ጎን በመገፋቱ፣ መሬቱ በመዘረፉ፣ ከመሬት በመነቀሉ የመሳሰሉት ልዩ ልዩ ጥያቄዎች አሉ እና እነዚህ ጥያቄዎች ደረጃ በደረጃ መልስ ማግኘት ይኖርባቸዋል። በተጨማሪም የልማት ጥያቄ አለ። የወጣቱ የስራ ማግኘት ጥያቄ አለ። የትምህርት ጥራት ጥያቄ አለ። የጤና ጥበቃ ጥያቄ አለ። ብዙ ብዙ ልዩ ኢትዮጵያ ብዙ ችግር ያለባት ሀገር ናት እና በተጨማሪም ደግሞ የተመጣጠነ እድገት የማግኘት፣ ልማቱ ለማን ነው? እድገት፣ የኢኮኖሚ እድገት ማንን ነው የሚጠቅመው? ማን ነው የሚጠቀምበት? እና ያለው ኢኮኖሚ እድገትም የተመጣጠነ መሆን አለበት። እነዚህ ሁሉ ህዝቡ የሚያነሳቸው ጥያቄዎች ናቸው። እነዚህ ጥያቄዎች ደረጃ በደረጃ መልስ ማግኘት አለባቸው። ግን በአሁኑ ሰዓት መንግስትን ወጥሮ የያዘውን ሁኔታ ደግሞ ስናይ በአንድ በኩል በሀገሪቱ ውስጥ ያለው የደህንነት ጥያቄ፣ የደህንነት ችግር አለ። ማንኛውም መንግስት አንደኛ የመጀመሪያው ስራው ደህንነቱን መጠበቅ ነው። የህዝቡን ደህንነት፣ የሀገሪቱን ደህንነት የመጠበቅ ኃላፊነት ነው። ከዚህ በፊት የነበሩትን የደህንነት ተቋማት ደግሞ ካየነው የሀገሪቱንም የመከላከያ ሰራዊት ጨምሮ ወገንተኛ የሆኑ፣ ለተወሰነ ቡድን በአድሎ የሚያገለግሉ መሆናቸው ማንም ያውቃል እና ይሄንን በጊዜ ብዛት ነው መለወጥ፣ በአጠቃላይ የሀገሪቱና የህዝቡ አለኝታ፣ የህዝቡ ጠባቂዎች ሊሆኑ እንዲችሉ ለማድረግ ሰፊ የሆነ ለውጥ፣ ሰፊ የሆነ መሻሻል ማካሄድ ያስፈልጋል። ይሄ እንግዲህ በተለይ አዲሱ ጠቅላይ ሚኒስትር ስልጣን ከተረከቡ ወዲህ በሁሉም አካባቢዎች እየተካሄደ ያለ መሻሻል አለ። ይሄ ጊዜ የሚፈጅ ነው። ከዚህም በተጨማሪ ደግሞ በዚህ ለውጥ ጥቅማቸው የተነካ ቡድኖች እንቅፋት ለመፍጠር የሚሞክሩበት ሁኔታ ያለ ነገር ነው። ይሄን ሁሉ መቆጣጠር ያስፈልጋል። በአጠቃላይ ስናየው ደግሞ ጊዜው አጭር ነው። 7 ወር ረጅም ጊዜ አይደለም። በ7 ወር የተሰሩትንና ወደፊት ደግሞ ያሉትን ሁኔታ ስናይ በ7 ወር already ማንም መንግስት ሊሰራው የማይችለውን ነገር ነው የሰሩት። ይሄ ህዝብ ያነሳቸው ጥያቄዎች ደግሞ አብዛኛዎቹ ዘላቂ መፍትሄ የሚጠይቁ፣ በረጅም ጊዜ በጥናት የተደገፈ እና resource ም ይፈልጋሉ። ኢኮኖሚ resource ም ይፈልጋል። ሁሉም ሰው እንደሚያውቀው ምንም እንኳ ባለፈው ጊዜ በተወሰነም ደረጃ እድገት የነበረ ቢሆንም አብዛኛው የሀገሪቱ ሀብት አሁንም ድረስ ወደ ውጭ እየወጣ ያለበት ሁኔታ ነው ያለው። ከውጭ ብዙ ገንዘብ ተበድራለች አገሪቱ። በዚህ ሁኔታ ውስጥ ነው ይሄ መንግስት እየተንቀሳቀሰ ያለውና ለምን ዛሬውኑ ለአንዳንድ ጥያቄዎች መልስ አልሰጠም ብሎ መጠየቅም ትንሽ ያስቸግራል። ግን ለዘለቄታው ሰላምና መረጋጋት ወሳኝ የሆኑት የህዝብ ጥያቄዎች ደረጃ በደረጃም ቢሆን መመለስ ይኖርባቸዋል። እንደሚመለሱ ደግሞ ምንም ጥርጣሬ የለም። ምክንያቱም ህዝብ ተነሳስቶ መንግስት እንዲለወጥ ማድረግ እንደሚችል አይቷል። ጉልበቱን አይቷል፣ አቅሙን አይቷል። ወደፊትም ይሄንኑ ሊጠይቅ ስለሚችል መንግስትም ይሄን አውቆ በየደረጃው ለእነዚህ ጥያቄዎች መልስ ይሰጣል ብዬ ነው የምገምተው። ህዝቡም ደግሞ ትንሽ መታገስ ይኖርበታል። እንግዲህ አሁን በየአካባቢው ያለው እንቅስቃሴ ስናይ ሁለት አይነት መልክ ሊኖረው ይችላል ብዬ ነው የማስበው። በአንድ በኩል ህዝቡ ራሱ የጠየቃቸው ጥያቄዎች መልስ እንዲያገኙ የሚያደርገው እንቅስቃሴ ሲኖር፣ በሌላ በኩል ደግሞ በተለይ ኦሮሚያ ውስጥ ይሄ መንግስት ፋታ እንዳያገኝ ለማድረግ የሚፈልጉ ሶስተኛ ወገኖች ሊኖሩ ይችላሉ ብዬ ነው የምገምተው። እና ከእንደዚህ አይነቶቹ ኃይሎች ተጠንቅቆ ህዝቡ የራሱን ጥያቄ በስርዓት መጠየቅ ይኖርበታል። በአንዳንድ አካባቢዎች ባለፉት 4 ዓመታት ምንም ያልተለወጠ አካባቢ አለ። ለምሳሌ በምዕራብ ኢትዮጵያ በወለጋ በመሳሰሉ አካባቢዎች ለ4 ዓመት ህዝቡ ሰላም አላገኘም። አሁንም ልዩ ልዩ ኃይሎች የሚንቀሳቀሱበት አካባቢ ነው። መንግስትም በቂ የሆነ ቁጥጥር በአካባቢው ሁሉንም አካባቢ ሊቆጣጠር አልቻለም። እና ይሄ እንግዲህ በደረጃ በደረጃ ችግሩ እየተፈታ እንደሚሄድ ተስፋ እናደርጋለን። ግን የህዝቡም ተሳትፎ ደግሞ ያስፈልጋል። ማን ማን ናቸው በአካባቢ ያሉ የእነዚህን ሁሉ ኃይሎች ማጤን፣ መገንዘብና ከመንግስት ጋር ተባብሮ መስራት የሚችሉትን ኃይሎች ማቀራረብ፣ የማይችሉትን ደግሞ ለይቶ ማወቅ በሌላ በኩል ያው የህዝቡ ፋንታ ይሆናል ማለት ነው።
ኦሮሞ ሊቃኖች እንደሚሉት ውስጥ የወጡ የኦሮሞ ተወላጆች ሆነ ብለው የኦሮሞን ሕዝብ ማገዶ እያደረጉ ምንም እንዳልተሰራለት፣ ምንም እንዳልተፈጸመ፣ እንደተታለለ እያሳሰቡ የሚመሩ ኃይሎች አሉና የኦሮሞን ሕዝብ እንደገና በድጋሚ ለነሱ ዓላማ ማገዶ እያደረጉት ነው ይላሉ። እንዴት ያዩታል?
የኦሮሞ ድርጅቶች በቁጥር መብዛት ለዚህ ያጋልጣል፣ አገሪቱንም ህዝቡንም። ህዝቡ ለ confusion ሊያጋልጥ ይችላል። ማን ነው ማን ማን እንደሆነ ለማወቅ የማይችልበት ሁኔታ ላይ ሊያደርስ ይችላል ህዝቡን። ሁለተኛ ይሄ ቁጥር መብዛት ለሶስተኛ ኃይሎችም በር ሊከፍት ይችላል እና በር ከፍቶ አንዳንዶቹን በጥቅም በልዩ ልዩ መንገድ አታሎ የራሱን አጀንዳ ለማሳካት ሊጠቀምባቸው ይችል ይሆናል። እና ይሄ ነው እና ለዚህ ነው ማጥበብ አለብን ብዬ ቅድም የተናገሩ። በተቻለ መጠን ይሄንን የፖለቲካ ድርጅቶች ብዛት ቀንሶ አጥብቦ ወደ ቢቻል አንድ፣ ካልተቻለ ደግሞ ሁለት ድርጅት ወይ ሶስት ቢበዛ ህዝቡም ማን ማን እንደሆነ ለይቶ ሊያውቅ ይችላል። ማን ነው ለምን የቆመው? ይሄም በአጀንዳ በፖለቲካ ፕሮግራም ላይ የተለያየ የፖለቲካ አቋም ያላቸው ሊኖሩ ይችላሉ። በዚህ በተለያየ የፖለቲካ አቋም ላይ ለቆሙለት ዓላማ ተደራጅተው መታገል ያስፈልጋል። ለሶስተኛ ኃይልም ቀዳዳ እየዘጋ ይሄዳል ብዬ ነው የምገምተው።